ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የመንግስት ኮሙኒኬሽን ሚኒስትር ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆነው ተሾሙ። ላለፉት 4 ዓመታት ገደማ የፌዴራል መንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው የሰሩት ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆነው እንደተሾሙ ተገለጸ። ፕሬዝዳንት ታዬ አጽቀሥላሴ በኮሙኒኬሽን አገልግሎት ሚኒስትር ኃላፊነታቸው በትናንትናው ዕለት መግለጫ ሲሰጡ የነበሩት ዶክተር ለገሰ ባለሙሉ ስልጣን አምባሳደር አድርገው መሾማቸው የተገለጸው ምሽት ማክሰኞ ነሐሴ 27፣ 2017 ዓ.ም ነው። ዶክተር ለገሰ አሁን ወደ ተነሱበት ኃላፊነት የመጡት ከስድስተኛው አጠቃላይ ምርጫ በኋላ በመስከረም 2014 ዓ.ም የጠቅላይ ሚኒስትር ዐቢይ አህመድ መንግስት መመስረቱን ተከትሎ ነበር። ከዚህ አስቀድሞ ፈርሶ የቆየውን የኮሙኒኬሽን ሚኒስቴር ኃላፊነት ቦታ በድጋሚ የመንግስት ኮሙኒኬሽን አገልግሎት በሚል የተቋቋመው አዲስ መንግስት ሲመሰርት ነበር። ዶክተር ለገሰ በመንግስት ምስረታው እንደ አዲስ የተቋቋመውን መስሪያ ቤት እንዲመሩ ከመሾማቸው አስቀድሞ በነበሩት ዓመታት በትምህርት ምክንያት ኃላፊነት ላይ አልነበሩም። የቀድሞ የአማራ ዲሞክራሲያዊ ፓርቲ (ኢዴፓ) ማዕከላዊ ኮሚቴ አባል የነበሩት ዶክተር ለገሰ በትምህርት ምክንያት ከፓርቲ ኃላፊነት የተሰናበቱት መስከረም 2011 ዓ.ም ነበር። የሶስተኛ ዲግሪ ትምህርታቸውን አጠናቅቀው ከተመለሱ በኋላ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው የተሾሙ ሲሆን፣ ትናንት ምሽት ዲፕሎማሲያዊ ሹመት እንደተሰጣቸው ይፋ እስከተደረገበት ትናንት ምሽት ድረስም በዚህ ኃላፊነት ላይ ቆይተዋል። ዶክተር ለገሰ ትናንት እኩለ ቀን ገደማ ላይ የፌዴራል መንግስት ጳጉሜን ለማክበር ለቀናቱ የተሰጣቸውን ስያሜዎች በተመለከተ ጋዜጣዊ መግለጫ ሰጥተው ነበር። ትናንትና ምሽት የመንግስት መገናኛ ብዙኃን ከፕሬዝዳንት ጽሕፈት ቤት የተላከላቸውን መግለጫ በመጠቀም የዶክተር ለገሰን ሹመት ቢዘግቡም፣ የተሾሙበት ትክክለኛ ዲፕሎማሲያዊ ተልዕኮ በግልጽ አልተጠቀሰም። በኃላፊነት የቆዩበት የኮሙኒኬሽን አገልግሎት ኃላፊነት ላይ አዲስ አመራር ስለመሾሙ እስካሁን ድረስ ይፋ አልተደረገም። የፌዴራል መንግስት ካቢኔ አባላት ዲፕሎማሲያዊ ኃላፊነት ሲያገኙ በቅርብ ጊዜ ውስጥ ይህ ሁለተኛው ነው። የቀድሞው የግብርና ሚኒስትር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅት እና በዓለም የንግድ ድርጅት የአፍሪካ ህብረት ቋሚ መልዕክተኛ ሆነው የተሾሙት ከአንድ ወር በፊት ሐምሌ መጨረሻ ላይ ነበር። በምትኩ አቶ አዲሱ አረጋ የግብርና ሚኒስትር ሆነው ጠቅላይ ሚኒስትር ዐቢይ አህመድ እንደተሾሙ አይዘነጋም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።